ስለከበደኝ ተነስቼ በመስኮት በኩል ውጬን ተመለከትኩት። ጨለማው የለም፣ ፀሐይም አልወጣችም። ንጋት ይሉታል ነገር ማሳጠር የሚወዱ ሰዎች። ስራ የሌለው ሰው በጠዋት መነሳትና ስራ ላለው ሰው አርፍዶ መነሳት እኩል ነው የሚረብሹት። አልማር፣ አልሰራ፣ የሚቀጥረኝ ሰው የለ፣ አልፈልግ አላስፈልግ፣ በጠዋት ነቅቼ እንዴት ይመሽልኛል? ጨነቀኝ። በቢጃማ እንደሆንኩ በመስኮት በኩል ባለው ኮሪደር ብቅ ብዬ የሚተራመሰውን ሕዝብ ማየት ጀመርኩ። ሱፍ ለባሾች ገና ካሁኑ የሚሄዱበት ቦታ ረፍዶባቸው 10 ጊዜ ሰዓታቸውን እያዩ ይገሰግሳሉ። የቀን ሰራተኞች ጥግ ላይ ቆመው አጠገባቸው የሌለው ጓደኛቸውን ያማሉ። ተማሪዎች ወደ ትምህርት ቤት፣ እናቶች ወደ ቤተ ክርስቲያን፣ ሰራተኞች ወደ ቢሮ፣ ሁሉም ሁሉም በየፊና ይከንፋል። ጠዋት የሚባለው ነገር የማልወደው ለዚህ ነው። ጠዋት ጠዋት እኔን የሚመስል ሰው የለም። እነዚህ ከእንቅልፋቸው ለምን እንደሚነቁ ያውቃሉ። እነዚህ ያዙትም አልያዙትም የሆነ የሚያሯሩጡ ነገር አላቸው። እነዚህ የነገ መምጣት ያጓጓቸዋል። ሁሌም እንደዚህ አይነት ሰዎች ሳይ ገና በ25 ዓመት ህይወት ፊቷን ያዞረችብኝ፣ በቃ ለአንተ የሚሆን ድራማ የለኝም፣ ዝም ብለህ ሌሎቹን መመልከት ትችላለህ ብላ ያገለለች መስሎ ይሰማኛል። እናቷን ህይወት። እንዲሁ ኮሪደር ላይ ቆሜ በሀሳብ እየባዘንኩ እያለ አንዲት መንገደኛ ቀጥ ብላ እያየችኝ እየሳቀችብኝ እንደሆነ አስተዋልኩ። ምን አይታ ነው ብዬ አይኗን ተከትዬ ሳይ ለካስ ይሄ ደደብ ፒጃሜ ላይ ጥሏል። በፍጥነት ወደ ውስጥ ገባሁ። በፈጣሪ ስም እላለሁ፣ ዓለም ላይ እንደዚህ አይነት ደደብ ነገር የለም። አሁን ምን አግኝቶ ነው? እሺ የሚያስቆም ነገር ሲኖር እኔ ውስጥ እየተረበሸ እሱ እንዴት? ቀስ በቀስ እኮ ከኔ እየተለየ ነው። ሁለት የፍልስፍና መጽሐፍ እንዳነበበ ወጣት በራሱ ዓለም መኖር ጀምሯል። እርግጠኛ ነው ሴሰኛ ባልሆን ራሴን አጠፋ ነበር። እርግጥ ነው እስካሁን በሕይወት የቆየሁበት በሱ ምክንያት ነው። ለምን እንደሆነ በትክክል ባላውቅም ሁሉ ነገር ሰልችቶኝ ራሴን ላጠፋ ቀላሉን መንገድ እየመረጥኩ ነበር። እሱ ነው አንድ የመጨረሻ አንድ የመጨረሻ እያለ ተጨማሪ 3 ዓመት ያቆየኝ። ይህን አልረሳለትም። አሁን አሁን ግን መላ ሰውነቴን እየተቆጣጠረው ሳያስፈቅደኝ መቆሙን ስራዬ ብሎ ይዞታል። ራሴን እንዳላጠፋ አድርጎኝ ሲያበቃ አሸማቆ ሊገለኝ ነው። ባለፈው ቀብር ሄጄ የሟቿን ፎቶ እያየሁ አሁን ምን ይሉታል? እንደ ድሮ ቤተክርስቲያን መሳለም አልችልም። አጎንብሰው የሚሰግዱ ሴቶችን ካየሁ አውቃለሁ ይሄ ጤናማ ነገር አይደለም። ግን ምን አባቴ ላድርገው? ራሴን ስለማጥፋት ላለማሰብ ነው ብዬ ነበር ስለ ሴት ማሰብ ስራዬን ብዬ የያዝኩት። ቀስ በቀስ ግን ሁለመኔ ድሮ ድሮ ሴተኛ አዳሪ ጋር የሚተኛን ወንድ በጣም እጸየፍ ነበር። እንዴት ለብሩ ስትል እግሯ እንደከፈተችለት እያወቀ ይተኛታል? እንዴት ነው እያልኩ እገረማለሁ። ቀስ በቀስ ለነገሩ ምን ሰርተው ይበላሉ ማለት ጀመርኩ። አሁን ላይ ሰላምታ እንኳን ሳልሰጣቸው ነው እየጎተትኩ የምወስዳቸው። በጊዜ ራስን አለመግደል አንዱ ክፋት ይሄ ነው። ዓይንን እያየ የምትጸየፈውን ሰው ትሆናለህ። በጠዋት ተነስቼ የሚሄድበት ስላጣው አባቴን ልጠይቀው እስር ቤት ሄድኩ። ሁሌ ልጠይቀው በሄድኩ ቁጥር የሆነ ነገር ጎሎ ነው የማገኘው። በተለይ ምን ሰርቶ እስር ቤት እንደገባ ካወቁ በኋላ እስረኞቹ መቀመጫ ሳጥተውታል። እኔም እድሉን ባገኝ እንደነሱ ላደርገው ስለምችል አልቀየማቸውም። ዛሬ ራሱ ለስንብት ነው የመጣሁት። እንግዲህ በዚህ ሁኔታ ውስጥ ሆኜ ብዙ መኖር የሚችል አይመስለኝም። የስቃይ ይሁን የእስትንፋሴን አላውቅም፣ ብቻ የሆነ ነገር ፍጻሜ እንደደረሰ ይሰማኛል። ከእስር ቤቱ ወጥቼ ስሄድ የሆነች ልጅም ወጥታ ስትሄድ አየሁ። አብረን አድረን ስለምናውቅ ትኩረቴን ቀማች። Of course ሴተኛ አዳሪ ነች። ከሴተኛ አዳሪ ውጭ ነክቼ አላውቅም። እና ደግሞ በጣም ነው የምትችልበት። ሌላ ጊዜ ልደግማ ፈልጌ ነበር። የትኛው ክለብ እንዳገኘኋት ጠፍቶኝ ነው የተውኳት። ታክሲ ስትሰለፍ እኔም ከእሷ ላይ ተሰለፍኩ። ትናንሽ አበባ የተበተነበት ረጅም ቀሚስና ጂንስ ጃኬት ለብሳለች። በቀን አይቻት ስለማላውቅ እንደ አዲስ አጠናኋት። ለየት ያለ ውበት ነው ያላት። እንዳየኋት wow ብሎ የሚደነግጡላት አይደለችም። አስተውሎ ላያት ግን አፍዝ አደንግዝ ያለባት ነው የምትመስለው። እና የማይሆነ ነገር ልንገር ብሎ ሸውዶ ይዞ የሚጠፋ አታላይ ውበት። ላውራት ሳወጣና ሳወርድ ታክሲ ፊት ለፊታችን ገጭ አለብኝ። በሰልፋችሁ ግቡ አለና ረዳቱ ግዴለሽ በሚመስል tone።
አንደኛው ከጀርባ የነበረ ልጅ ላጥ ብሎ አልፎን ገባ። ሰው እየጮኸበት ራሱ አልደነገጠም። ገብቶ ምንም እንዳልተፈጠረ በመስኮት በኩል ውጭ ውጩን እያየ ፊት ነሳን። በራስ መተማመኑ ራሳችን እንድንጠራጠር አደረገን። እኛ ተሳስተን ይሆናል እንጂ እንዲህ አይንቀባረርም ብለን ተው ነው። እሷ ገብታ እኔ ልገባ ስል ረዳቱ ደረቴ ላይ እጁን እያስቀመጠ ሞልቷል ተመለስ አለኝ። በሁለተኛው ወንበር ላይ ያለ ሰልፉ የገባው ልጅ አብሯት ተቀምጦ ሳየው አልቻልኩም። አንድ የማልፈልገውን የታክሲ ወንበር ሳይሆን እጣ ፋንታዬን የነጠቀ መሰለኝና በሩን ግጥም አድርጌ ያዝኩት። ወይ ይህ ልጅ ይወርዳል ወይ ታክሲውን እንቃጠልም አልኩ ፍርጥም ብዬ። ሰውዬ ብዙ የሚቸኩል ሰው አለ እየረበሽከን ነው አለ አንድ ከኋላ የተቀመጠ ጎልማሳ። እናንተ ብቻ ናችሁ እንዲህ የምትሄዱበት ያላችሁ፣ እኔ የለኝም። መልሼ ያፈጠጥኩባቸው። ታክሲውም ሰልፉን በአንድ እግሩ ቆመ። ረዳቱ እንደማልፋታው ሲያውቅ risk ወስዶ ትርፍ ሊጭነኝ ተስማማና ገባሁ። እሙ ትንሽ ተጠጊለት ሲላት ለምቦጯን እንደጣለች ተጠጋችልኝ። ትንሽ እንደተጓዝን አሁን በምን ወሬ ልጀምር ብዬ እያብሰለሰልኩ እያለ ያ ዱዳ ልጅ በጣም ቆንጆ ነሽ ብሎ ቀልቤን ገፈፈው። ደንግጬ በአግራሞት አየሁት። የተመቸችኝ የእሷ መልስ ነው። ያለ ሰልፉ የሚገባ ሰው ጋር ምንም ነገር ስለማላስብ አርፈህ ብትሄድ ይሻልሃል። ኩምሽሽ ብሎ መልሱ ዲዳ ሆነ። በጥፊ ያጮለችልኝ ያህል ደስ አለኝ። ሙዱ ሳይጠፋ መቀጠል ፈለኩ። ከዚህ የተሻለ መግቢያ አላገኝም። ውሻ በቀደደው ምን ይገባበታል እንዲሉ አበው። እኔ ጋር ግን ማውራት እንችላለን አልኳት። አንተም ያው ነህ። ሶስተኛ ሆኖ ለመጫን የሚስማማ ሰውም አጨርባሪ ነው አለችኝ። ልጁ በተራው ሳቀብኝ። ልጅቷ አብረን ማደራችንን ያስታውሰች አይመስለኝም። ብታስታውስም እንዲህ መርመር አትጫወትም ነበር። የት እንደምታውቅ ለምን አልነግራትም ብዬ ልዞር ስል እንቅልፍ እያዳፋት ነው። Okay፣ የአዳር ስራ ላይ እንዳነጋች ገባኝ እና አሳዘነች። ሴት ልጅ ጀንጅኝና ተለማምጬ ለመተኛት ሞክሬ አላውቅም። ውጣ ውረዱን ገና ሳስበው ይደክመኛል። ቀዳዳ ቀዳዳ ምን ብዬ ገዝቼ መጥቀም እየቻልኩ 3 ወር ሙሉ የማዛዝገው? ወጣ ብሎ በ5 ደቂቃ እጅግ ባነሰ ወጪ መሸመት እየቻሉ 3 ወር ሙሉ ብራቸውን፣ ጊዜያቸውን፣ ጉልበታቸውን ይጨርሳሉ። ከዚህ በላይ ሌላ ጤናማ ያለው ነገር አለ? ዛሬ ለመጀመሪያ ጊዜ ነው መጀንጀን ያማረኝ። የጓሮ አትክልት የሚተኩት አይነት አይደለም። ይሄ ከአንድ ቀን በላይ አይቀጥልም። አሁን እምቢ ካለች ማታ ቢሮዋ ተከትዬ ሄጄ በገንዘብ ይገላገላሉ። አሁን ካለች ደግሞ እሺ ካለች ደግሞ ዙሪያ ጥምጥም ይቀርልናል። በዛ ላይ ገና ጠዋት ነው። የት እሄዳለሁ? እና እንዴት ናችሁ? እኔ እየመሸብኝ ነው። ተስመችቷችኋል ወይስ ቀጥል ወይስ? አይ የሆነ ከእኔ ጋር ምሽቱ ጋር ነው፣ አብዛኞቻችሁ ጋር ጠዋት ስለሆነ ጥሩ ጥሩ አይደለም፣ ጥሩ አይደለም ብዬ By the way እኔ ግልጥ አድርጌ ነው የማነበው እና እኔ ብቻዬን አንብቤው ጸጥ ብሏል። ግን እሺ ማቆሜ ግን ሳነበው አንዳንዴ አደባባይ የማይነበብ ስለሚሆንብኝ ነው ፈራሁት። መሀል ላይ መሀል እኮ እየዘለልኩ ነው የማነብላችሁ። እሺ እኔ ምን ቸገረኝ። በኋላ ግን እንትን እንዳትሉ፣ በአንተ ነው ምናምን እንዳትሉ፣ እኔ ልተኛ ስለሆነ ችግር። ከታክሲ ወርደን ውስጥ ውስጥ መንደር እየገባችም ምን ብዬ ወሬ እንደምጀምር ግራ ገብቶኝ ከኋላ ከኋላ እከታተላለሁ። እኔ ድንግልና ለሴተኛ አዳሪ የሰጠው ሰው ነኝ። ስንት ነው ከሚል ውጭ ሌላ ወሬ ማስጀመሪያ አላውቅም። ከስራ ቦታዋ ውጭ እስካገኘኋት ድረስ ደግሞ እንደ ማንኛውም ሴት ላዋራት ፈልጌያለሁ። ግን ማንኛውም ሴት እንዴት ነው የምትወራው? ልጅቷ በጣም እንደተረበሸች ታስታውቃለች። ፍጥነቷን ስትጨምር ጨምራለሁ፣ ስትቀንስ ቀንሳለሁ፣ ስትቆም ቆማለሁ። የሆነ በቅርብ ስራ የጀመረ ሰላይ ነው መስለው። ካልጠጣው አፌ እንደማይፈታልኝ ገባኝ። መሀል ላይ ሆና እየሄደች በ10 እርምጃ ርቀት ከኋላ እየተከተልኳት እያለ ድንገት ቆመችብኝ። ከዛ ወደ እኔ ዞራች፣ በፍርሃት ደርቄ ቀረሁ። ቀጥ ብላ ትጠጋኝ ጀመር። አቃተኝ እንጂ አመጣጧን ሳየው ዙሬ መሮጥ ሁሉ አምሮኝ ነበር። ስልኬን ፈልገህ ከሆነ ለምን በቀጥታ አትጠይቀኝም? አለችኝ ከመድረሷ። ማ እኔ ስልክሽን አልኩ እየተወዛገብኩ። እንዲህ ሰሆነ ላየኝ ሰው እሷን ጨምሮ ስፍር ቁጥር የሌላቸው ሴቶች ጋር መተኛቴን ለማመን ይቸግረዋል። መልኳ ሁሉ ተለዋውጦ አዲስ ሰው ሆነችብኝ። ለካስ ድንግሉን ለሴተኛ አዳሪ የሰጠ ሰው ሁሌም ድንግል ነው። ለካስ የወንድ ልጅ ድንግልና የሚሄደው ሴት ጋር የተኛ ቀን ሳይሆን ሴት የጀነጀነ ቀን ነው አለች ወገቧ እንደያዘች። እሺ እሺ ስጭኝ አልኩ አንገቴን እየደፋሁ። አልሰጥህም። ሌላ መጠየቅ የምትፈልገው ነገር አለ? እየቀለደች ከሆነ ብዬ ቀጥ ብዬ አየኋት። አምራለች። ግራ ገባኝ። ድጋሚ ድጋሚ መገናኘት እንችላለን? አንችልም። ለአንቺ ብዬ ረጅም መንገድ ነው የመጣሁት። ቢያንስ ቢያንስ የሆነ ቦታ አትቀጥሪኝም? ከዛስ? ከዛማ እንደፈለግሽ ማለት ቀጠሯችን እስኪደርስ ድረስ ታስቢበታለሽ። ሀሳብሽን ከቀየርሽ ብቻ ነይ። እኔ መጣሽም አልመጣሽም እጠብቅሻለሁ አለች ወደኋላ ሰውነቷን እየሰበቀች። እንዲህ አይነት ሁለቱንም አካላት የሚያስማማ ዲፕሎማሲ አልጠበቀችም መሰል። ትንሽ አሰበችበትና ቀጠለች። Okay፣ እንደዛ ማድረግ እንችላለን። በዚህ ተስማምቻለሁ። ድሮ ድሮ አባቴን ብር ጠይቄው እሺ ካለኝ በኋላ ኪሱ ገብቶ ሲቆይ ያለው አይነት ደስ የሚል መጠበቅ ተሰማ።